በሰሞኑ እንግዲህ በሚሰራው ቪዲዮ እንግዲህ በነ ዳይመንዷ ብዙዎቹ ወደንስ ተቆጥተው እንግዲህ እኛ እንፈልግም እኛ እንፈልግም ይላሉ። ከቻላችሁ መምከር ነው፣ ካልቻላችሁ ደግሞ ዝም ማለት ነው ማለት ነው። አንዳንድ ጊዜ ግን እኔ በጣም ነው የምትገርሙኝ። አንዳንድ ጊዜ በጣም ታሳዘኑኛላችሁ ማለት ነው። እዚህ ነው የኔም ቤት የቀዘቀዘው፣ ሁሉም የቀዘቀዘው፣ የእሷም እይታዋ ሁሉ የቀዘቀዘው ማለት ነው። ይቺ ልጅ YouTuber ናትኝ አስፈለጋቸው ሰው ጋራ እዛም እዛም ጋር ሁና ብትሰራ በጣም የተሻለ ነገር ነው ማለት ነው። ምንም ችግር የለውም። YouTuber ናታ፣ እያያችሁ ነው። አምስቱን ስድስቱን ሴት ወንዶች እንኳ እያመጡ ሴቶቹም እንደዚህ ወንድ ጋር እየተቀላቀሉ ምናምን የሚሰሩት ለምን ይመስላችኋል? ከአዲስ አበባ ቡታጀራ ሄደው፣ ከቡታጀራው ደሴ ሄደው፣ ከደሴ ደግሞ ሌላ ሀገር ሄደው የሚሰሩት ለምን ይመስላችኋል? ያኔ ካላስ ይሄ ሁሉ ቻናላቸውን ለማሳደግ ብለው ነው ማለት ነው። እኔ በጣም ነው የገረማችሁ ያሳዘናችሁ። ሰላም ጤና ይስጥልኝ። በያላችሁበት በየዓለም ጥግ በየዓለም ዳርቻ ሰላማችሁ ብዜት ይበልልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ለሀገራችን፣ ሰላም ለሕዝባችን እያልኩኝ መጥቻለሁ። Like፣ share፣ comment፣ subscribe እያደረጋችሁ ሀሳብ አስተያየታችሁን አስቀምጡ። Subscribe ብታረጉኝ አይከፈልበትም ሀቂቀትን ማለት ነው። ብቻ እያነሳው ነው ማለት ነው። 6000 እገባለሁ ብዬ ነበረ። ለ6000 ደግሞ 200 ነው የቀረው ማለት ነው። በጣም ቀላል ማለት ነው። አለኩል ያህል ምን ልላችሁ ፈልጌ መሰላችሁ፣ በዳይመንዷ ጉዳይ ላይ ብዙዎቻችሁ ወደኋላ ብላችኋል ማለት ሱብሃንአላህ። የሰው ልጅ ሲቀየር እኔ እናንተን አየሁኝ ማለት ነው። ምንም ችግር የለም ተቀየራችሁም አልተቀየራችሁም እሷ አላህ አላት ኢንሻአላህ ማለት ነው። አዎ የሰው ልጅ ስበቡን ያደርሳል እንጂ የሚያደርገው የሚሰጠው የሚፈጽመው አላህ ሱብሃነሁ ወተዓላ እንጂ ከሰው ምንም አይጠበቅም ማለት ነው። እውነቱን ሀቂቀትን ልንገራችሁ ማለት ነው። እውነቴን ነው የምነግራችሁ። ያ ረብ አላህ ኸይር ነገር አላህ ያምጣልን ለእኛም ለእሷም ያ ረብ ጌታዬ አላህ ያሰብነውን የሙራዳችንን አላህ ያሳካልን ማለት ነው ኢንሻአላህ። ስለዚህ ክብርም ጋር ተመጣይ እኔ ደስ ይለኛል። የበለጠ ደግሞ አህመድ ጋርም ቢመጡ ተስማምተው ምናምን በጣም ነው ደስ የሚለን እኮ ሁላችንም እኮ ብለናል። ገባችሁ? እኛ አህመድ ጋር ብትሰራ ራሱ ደስ ይለናል ብለናችኋል። ግን የማይገናኙበት መንገድ አብረው የማይመጡበት መንገድ ደግሞ የራሳቸው case የሆነ ሊኖር ይችላል። ገባችሁ? ስለዚህ በቃ ምንድን ነው እሷ እንደዚህ ነች፣ እሷ እንደዚህ ነች፣ እኛ ምን አገባን፣ እኛ እንደዚህ አውዝ ቢላህ ላላ አቋማችሁን አንዳድርጉ ማለት ነው። አቋማችሁን አንዳድርጉ። እሺ ወደ ፋጡማ ደግሞ ወደ ሀቢባና ወደ ፋጡማ ሲሄድ እንግዲህ አይታችኋል። እነ ጆከር ሁሉ አቅርበዋት እንግዲህ እነ ፋጡማን እሷን ደግሞ በሀቢባ ቤት እንግዲህ አይታችኋል የሆነውን ነገር። እኔ ካንሰርሽ አሁን ይለቀሻል ቢሉኝ ድጋሜ ከሀቢባ ቤት አልገባም። ወላሂ እኔ በጣም ነው የተሰማኝ፣ በጣም ነው ያመመኝ። እና በሽታ ያለበትን ሰው እመም ያለበትን ሰው ባትናገሩ በጣም የተሻለ ነው። ወላሂ በምን አይነት ሞት በምን አይነት አደጋ እንደምንሞት በሽታ በምን አይነት በሽታ እንደሚመጣብን አናውቅም ማለት ነው። ወላሂ ነው የምላችሁ። እና በጣም አንጀቴን ነው የበላች ፋጡማ፣ በጣም አንጀቴን የተሰለሰለው። ወላሂ አትናገሩ ማለት ነው። እሷን ለምን ትናገሯታላችሁ? በ comment እንደወጡ ይቅሩ እንደወጣችሁ ቅሩ ትላለች። እሷ ደግሞ ማለት ነው አንጀቷ ጤስ ብሎ ማለት ነው ወላሂ እንደዚህ አንቺ ውሸታም፣ አንቺ ሌባ፣ እንደዚህ እየበላሽ እንደዚህ እያደረግሽ ምን አደረገቻችሁ? ቆይ እናንተ ምን ሆናችሁ ነው ግን? አበሻ እኮ ወላሂ ከሀበሻ ፊት ቸገረኝ ብሎ ከሀበሻ ቤት ከሀበሻ እንዲሁ ከሀበሻ ፊት መቆም እኔንም እናንተንም አላህ ይጠብቀን። እንደ ኮራ ሞተ እንደተጀነናለች የኔ እናት የኔ አንጀት ቁርጥ ይበል። ወላሂ ለአዚም ነው የምላችሁ። እሷም እኮ የመዳም ቅመም እኮ ናት። ዩቱባ ሄዳችሁ subscribe ብታረጓት like ብታረጓት አይከፈልበትም። የላይ ላይ ለላታችሁ ናት። ወላሂ ላዚም በዚህ ልክ ወርዳችሁ በዚህ ልክ ከአፌሮቹን እኮ እየሄዳችሁ እኮ ታበረታታላችሁ አይደል እንዴ? ማስታወቂያ እየሰራንላችሁ አልነበር እንዴ? የጉታጀሮችን እንኳ ያረባባ ቪዲዮ እንኳ እየለቀቁ ተልካሻ ቪዲዮ እየለቀቁ የበር ራቁት ቪዲዮ እየለቀቁ ዛሬ እንደዚህ ያሉ፣ ዛሬ እንደዚህ ያሉ፣ ዛሬ እንደዚህ ያሉ ሳይመጡ ቀሩ። ምን ሆኖ ነው? ምን ገጥሟችሁ ነው? ጥቅጥቅጥቅጥ ስንል አልነበረ? ዛሬ ታዲያ ምን ተገኘ? በጣም ነው ያሳዘናችሁ። እኔ የምር ሰው በዚህ ልክ መጨከን ሀበሻ ጋር ወላሂ መዋዋል ምንም ማለት አያስፈልግም። ሀበሻ ጋር በተለይ ማለት ነው። በጣም የምታሳዝኑት የምታሳፍሩት ማፈሪያዎች ያፈራችሁ ማለት ነው። በጣም ነው የምታሳዝኑት።
በጣም ሱብሃንአላህ ሱብሃንአላህ። በጣም እኮ ነው ውርደታም ናችሁ እኮ በጣም ውርደታሞች የተዋረዳችሁ። እና ሊላሂ ወኢና ኢለይሂ ራጂዑን። ይሰድቧታል እየሄዱ በ comment አንቺ ካንሰራም እንዳትድኒ ይዞሽ ይሂድ መሞቻሽ ደረሰ ምናምን comment ኣቸው የሚያስጠላ። አውዝ ቢላ የሚወስደውም አላህ ነው፣ የሚያሽረውም አላህ ነው፣ የሚያመውም አላህ ሱብሃነሁ ወተዓላ ነው። በቃ እኔ የእውነት ነው የምላቸው እንደው እሷ አፌዋን ሰጥታት እንደ ጓደኞቿ አላህ ያደርጋት ብዬ ነው ዱዓ ማድረግላት። እንደ ጓደኞቿ እንደ ማንኛውም ሰው እንደ ሌላው ሰው ቀጥ ብላ ትሄድ ነው የምለው እንጂ አይ መካና ያገር ሂዳ ሰርታ ትበላለች ማለት ነው። ገና ልጅ ናት፣ ገና ወጣት ናት። እናንተ ግን ታሳዝናላችሁ። ሰው እንዴት አብዶ እንዲሄድ ነው እንደ የምትፈልጉት እናንተ? ወላሂ ቅስሟን ሰበራችኋት። ኧረ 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 እናንተ ጋር እንዴት ሰው ይኖራል? ወላሂ እንዴት ብሎ ሰው ይቀመጣል? እንዴት ብሎ ሰው ይኖራል? ላሐውለ ወላ ቁወተ ኢላ ቢላህ። አለ ኩል ያህል ምን ልላችሁ ፈልጌ መሰላችሁ? እንደዚህ ባትሆኑ በጣም የተሻለ ነው። እንደዚህ ባትሆኑ በጣም የተሻለ ነገር ነው ብዬ ነው የማስበው። ባታብዱ ባታብዱ እንደዚህ ሆናችሁ ባታብዱ ወላሂ በጣም የተሻለ ነገር ነው ብዬ ነው የማስበው። አበዳችሁ እኮ አበዳችሁ፣ ተሰለሰላችሁ እኮ ሞታችሁ፣ አበዳችሁ በጣም እየሄዳችሁ አውዝ ቢላህ። ሀቢባ ደግሞ ሰው ትበርጣለች። እሷ ሰው ትበርጣለች፣ ሰው ታያለች። እሷ የሰውን ትዳር እያፈናቀለች የምትረዳውንም እየረዳች ምንም እያለች ምንም እያለች በቃ አለች ሀቢባ። ግን ወላሂ ሰው ባታይ እንደዚህ ባታይ ፌዚ ምን አለ ይችሊ ታማ ነው ታማ ነው ይችሊ በጣም ነው የምታሳዝነው። አሟት ነው። ስለዚህ ብታስረጃት ያቅምሽን ማስረዳት ምተሽ ደግሞ subscribe አስደርጎኝ ያለችው እሷ ምን ችግር አለው? እሷን ተጠቀማት። ለእሷ እንጀራ ከሆናት subscribe ን ብታሳድግላት ይኸው አሁን እዚህ ጋር ብለሽ ቆርጠሽ አምተሽ ለጥፈሽ አይከፈልበትም እኮ ሀቢባ አንቺ ራሱ። አዎ በእርግጥ ትረጃለሽ፣ ታስረጃለሽ፣ ጎበዝ ነሽ፣ ጠንካራ ነሽ። ምንም የሰው ገንዘብ ብትበይም በዛ በዚህ ብለሽ ብትላላጭ ብትበይም ግን አንድ ላይ ደግሞ አሳዝነሽኛል። በጣም እንድጠላሽም አድርጎኛል። ጨካኝ አረመኔ ነሽ። ሰው ላይ መዘባበት፣ በተለይ ታመመ ሰው ላይ መዘባበት ዋጋ ያስከፍላል። ታመመ ሰው ላይ መዘባበት ወላሂ ዋጋ ያስከፍላል። ልንገርሽ እውነቱን ዋጋ ያስከፍላል፣ ዋጋ ያስከፍላል። ከታመመ ሰው ላይ እንደዚህ እንትን ማለት እንደዚህ መያዝ ምናምን ሙድ መያዝ ምናምን ዋጋ ያስከፍላል ወላሂ። ስለዚህ ተይ፣ በዚህ ልክ መውደቅ፣ በዚህ ልክ መውረድ እንዱ ለአንቺም አይበጅሽም ብዬ ነው የማስበው እኔ። ስለዚህ ይቺን ምስኪን ልጅ አላህ አፊያዋን ይመልስላት፣ ፋጢማ ጎጃሚዋን ማለት ነው ኢንሻአላህ። እኔ ወላሂ ፋጢማ በጣም ነው ያሳዘነችኝ፣ አንጀቴን ነው የበላችኝ፣ አለቀሰች፣ አንገቷን ደፋች። ከእንደዚህ አይነት ነገር እኔንም እናንተንም አላህ ይሰውረን፣ አላህ ይጠብቃል። አንቺንም ደግሞ አላህ ሱብሃነሁ ወተዓላ ያሽርሽ ኢንሻአላህ። ደግሞ ትድኛለሽ ኢንሻአላህ። በአላህ ተስፋ አይቆረጥም ኢንሻአላህ። ግን ሀቢባን በጣም ወላሂ እኔ በጣም ነው ያናደደችኝ፣ በጣም ከምላችሁ በላይ ማለት ነው። ሰው አይከፈልበትም። በዚህ ልክ ክፋት ምን ይሰራል? Subscribe ብታስደርጋት ምን ችግር አለው? ምን ችግር አለው? ላኢላሃ ኢለላህ አውዙ ቢላሂ ሚነ ሸይጣን ረጂም። አንቺ እንደው እንደዚህ በዚህ ልክ እንደው መውረድ፣ በዚህ ልክ እንደው መቆሸሽ፣ ጥሩ ሰራችሁ ስንላችሁ ወርዳችሁ ትገኛላችሁ። አሁን ተሽሏችኋል ድነዋል ሲባሉ ሙታችሁ ከታይ ተፈጥፈጣችሁ ዶጋ መዱ ናችሁ ትገኛላችሁ። ጥሩ ስትረዱ ደግሞ ፍምና እንጨቱ ናችሁ ትገናኛላችሁ። እኛ እኮ ግራ ገባን። የሚዲያው ሰዎች እኮ እናንተም እኮ እየበላችሁ ነው፣ ተጠቃሚ ሆናችሁ እኮ ነው። ዝም ብላችሁ አይደለም። ኧረ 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 አበሻ ጋር ግብግብ በጣም ነው የሚያስጠላው፣ ወላሂ ብዬ ነው የምነግራችሁ። ስለዚህ ፋጡማ እህታችን አብሽሪ፣ አይዞሽ፣ ኢንሻአላህ ሀቢብቲ አምሬ ያ ረብ አላህ ያሽርሻል ኢንሻአላህ። አብሽሪ ሀቢበቴ አብሽሪ፣ አይዞሽ፣ ነገም አብሽሪ ልጆችን የምታሳድግበት በእፎይታ ድነሽ ተሽረሽ ቤተሰቦችን የምትገድፊበትን ቀን አላህ ሱብሃነሁ ወተዓላ ያመጣልሻል። የሚዲያ ሰዎችን ደግሞ የምታመሰግንበትን አላህ ያመጣልሻል። አትሳደቢ፣ ስትሳደቢ ሰምቼሻለሁ። ደግሞ አትሳደቢ። ስሜታዊም ብትሆኒ ብትናደጅም ቻል አድርገሽ ያ ረብና አላህ ሶብርን ብለሽ ሶብርሽን አድርገሽ ዱዓሽን አድርጊ ማለት ነው። ብሔር ብሔረሰቡ ነው ያለቀሰው ባንቺ። ብሔር ብሔረሰቦች ናቸው ባንቺ አልቅሰው እናት ከጎኗ እንቁም ብለው ወላሂ ገንዘብ የሌላቸው በገንዘብ፣ በገንዘብ ያላቸው በገንዘባቸው፣ ገንዘብ የሌላቸው በዱአቸው ነበረ ሲገድፉሽ የነበሩት ማለት ነው። የኔ ውድ ሰላም ሁኑልኝ። ዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ሰላም ሁኑልኝ።